የብር የመግዛት አቅም እንዲዳከም ተወስኗል። ብዙዎችም ገንዘባቸውን ወደ ዶላር መቀየር መጀመራቸው ተሰምቷል። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓትን ተግባራዊ ማድረግ ጀምሯል። በሌላ በኩል ደግሞ በአዲስ አበባ የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ወደ ልመና መውጣታቸውን ኢሰመኮ አስታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ ሊያደርግ እንደሆነ አስታውቋል። ውሳኔው በመንግስት ቁጥጥር ስር ሲከናወን የቆየውን የውጭ ምንዛሪ ግብይት በገበያው አማካኝነት እንዲበየን የሚያደርግ እንደሆነ ጠቅላይ ሚኒስትር አብይ አህመድ ዛሬ ባወጡት መግለጫ አስታውቀዋል። ውሳኔው ተግባራዊ ሲሆን ብር፣ ዶላር እና ፓውንድን ከመሳሰሉ ዋና ዋና የመገበያያ ገንዘቦች አኳያ ያለው የምንዛሪ ተመን ከፍተኛ ለውጥ ያመጣል ተብሎ ይጠበቃል። አሁን በስራ ላይ በሚገኘው የውጭ ምንዛሪ ተመን ስርዓት ባንኮች አንድ የአሜሪካ ዶላርን በ57 ብር ከ50 ሳንቲም ገደማ ገዝተው በ58 ብር ከ64 ሳንቲም ገደማ ይሸጣሉ። በተለምዶ ጥቁር ገበያ እየተባለ በሚጠራው ትይዩ ገበያ በአንጻሩ ይህ የምንዛሪ ተመን ከእጥፍ በላይ ልዩነት እንዳለው ለማወቅ ተችሏል። የጠቅላይ ሚኒስትር አብይ አህመድ መንግስት ውሳኔው በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሪ መዛባት ለማስተካከል ይረዳል ብሏል። የውጭ ምንዛሪ ተመን ስርዓት በገበያው ፍላጎት መሰረት ሲከወን የገቢና የወጪ ሸቀጦችንና አገልግሎቶችን ዋጋ ከገበያው እውነታዎች ጋር እንዲጣጣም ያስችላል ያለው መንግስት በክፍያ ሚዛን ላይ ያለውን አለመጣጣምም ለማስተካከል ይረዳል የሚል ተስፋውን ገልጿል። የኢትዮጵያ የብር የውጭ ምንዛሪ ተመን መዳከሙ ወይንም ሌላ አማራጭ እርምጃ መወሰዱ በእጅጉ መቃረቡን አዲስ ቢዝነስ መዘገቧ ይታወሳል። ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓትን ተግባራዊ ማድረጓም የዚህ ማሳያ ተደርጎ ተወስዷል። በተለይ ከሰሞኑ በዶላር የሚከፈላቸው የተለያዩ ዲፕሎማሲያዊ ተቋማትና መንግስታዊ ያልሆኑ ድርጅቶች ሰራተኞች በእጃቸው ያለውን የውጭ ምንዛሪ ወደ ባንክ ለመመለስ ሩጫ ላይ መሆናቸው ሲዘገብ ቆይቷል። ይህም የሆነው መንግስት የብርን የውጭ ምንዛሪ ተመንን የሚያስተካክል ከሆነ የተለያዩ ህጋዊ እርምጃዎች ተከትለው ሊመጡ ይችላሉ የሚል ስጋት በመፈጠሩ እንደሆነ ታውቋል። ዓለም አቀፉ የገንዘብ ተቋም ወይም አይኤምኤፍ ቦርድ ነገ ለኢትዮጵያ በሚሰጥ ብድር ላይ ይወያያል መባሉም እነዚህን ግምቶች አጠናክሮታል። አይኤምኤፍ በተለመደው አሰራሩ መሰረት ከሆነ ለሀገራት የሚሰጠውን ብድር በተቋሙ ቦርድ ከማጸደቁ በፊት በታችኛው አደረጃጀት ጉዳዩን ይፋ አድርጎ ወደ ቦርዱ ወስዶ ያጸድቀው ነበር። በኢትዮጵያ ጉዳይ ለነገ የተቀጠረው የአይኤምኤፍ የቦርድ ስብሰባ ግን ከዚህ ቅደም ተከተል አንጻር ያልተለመደ ነው ተብሏል። የጠቅላይ ሚኒስትር አብይ አህመድ መንግስት የውጭ ምንዛሪ ተመንን ማዳከም ለወጪ ንግድ ማበብ ያግዛል ከማለት ባለፈ የፋይናንስም ሆነ ሌሎች ዘርፎችን ለውጭ ገበያ በመክፈት ጠቅላይ ሚኒስትሩ የሚያምኑ መሆናቸውን በተግባር እያሳዩ ይገኛሉ። አስተዳደራቸው 2 ዓመት ሳይሞላው ነበር የብር የውጭ ምንዛሪ ተመንን በፍጥነት በማዳከም ወደ ስልጣን ሲመጡ 27 ብር የነበረው የአንድ የአሜሪካ ዶላር ዋጋ አሁን ላይ በባንክ 57 ብር የደረሰው። በወቅቱ የአንደኛው የሀገር በቀል የኢኮኖሚ ማሻሻያ ትግበራ ላይ በነበረበት ከመሆኑም ባለፈ ከነ አይኤምኤፍ እስከ 10 ቢሊዮን ዶላር ብድር ይጠበቅ ስለነበር ነገሮች ሁሉ ተፋጥነው ነበር። ሆኖም የህዳሴ ግድብ ፖለቲካ በጣም መካረርና የሰሜኑ ጦርነትን መነሳት በአሜሪካ ፊት አውራሪነት ኢትዮጵያ ከዓለም አቀፉ የገንዘብ ተቋማት ልታገኝ የነበረው ብድር ተስተጓጉሎ እንዲቆይ ተደርጓል። ከፕሪቶሪያው የሰላም ስምምነት በኋላ ግን የኢትዮጵያ መንግስትና የአይኤምኤፍ ድርድር በድጋሚ መቀጠሉ ይታወቃል። የብር የውጭ ምንዛሪ ተመን መዳከሙ እንደ ኢትዮጵያ ላለ ዋና ዋና ምርቶችን ከውጭ ገዝቶ ለሚያስገባ ሀገር ከባድ የዋጋ ንረትን ማምጣቱ አይቀሬ መሆኑ ግልጽ ነው። ነገር ግን እነዚህ ሀገራት ለኢኮኖሚ ተሃድሶ እንዲህ አይነት ቅድመ ሁኔታዎች መታለፍ አለባቸው ብለው ሲተገብሩት ይታያል። ከኢትዮጵያ ጋር በተያያዘ በድርድሮቹ ወቅት የተነሳው አሳሳቢው ነገር የብር የውጭ ምንዛሪ ተመን ሲዳከም የመንግስት የልማት ድርጅቶች የዕዳ መጠን በእጅጉ የሚጨምር መሆኑና የንግድ ባንክና መሰል የልማት ድርጅቶች ሀብት በዶላር ሲተመን በእጅጉ የሚጎዳ መሆኑ ነው። ለዚህም ይመስላል መንግስት በቅርቡ የኢትዮጵያ ንግድ ባንክን ካፒታል በ650 ሚሊዮን የአሜሪካ ዶላር ለማሳደግና የመንግስት የልማት ድርጅቶች ያለባቸውን 900 ቢሊዮን ብር ዕዳ ገንዘብ ሚኒስቴር እንዲወርሰው ያደረገው። በሌላ በኩል ደግሞ በአዲስ አበባ የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ወደ ልመና መውጣታቸውን ኢሰመኮ አስታውቋል። በአዲስ አበባ ከተማ አስተዳደር ከጸጥታ ጥበቃና ከገጽታ ግንባታ ጋር በተያያዘ ምክንያት የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ለልመና ወደ አደባባይ መውጣታቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኮሚሽኑ ባወጣው መግለጫ በአዲስ አበባ ግንቦት 2015 ዓ.ም የንግድ ቦታቸው የፈረሰባቸው የሰላም ለሁሉም የአካል ጉዳተኞች ማህበር አባላት ያቀረቡትን አቤቱታ መሰረት በማድረግ ምርመራ ማካሄዱን እንዲሁም ከሚመለከታቸው አካላት ጋር በመነጋገርና በአካል ምልከታ በማድረግ መረጃና ማስረጃዎችን በማሰባሰብ በግኝቶቹ መሰረት መፍትሄ እንዲሰጠው ውትወታ ሲያደርግ መቆየቱን አስታውቋል። ኢሰመኮ የአዲስ አበባ ከተማ አስተዳደር የንግድ የሸራ ወይም የላስቲክ ቤቶችንና ተለጣፊ ኮንቴነሮችን በማፍረስ በክፍለ ከተሞችና በወረዳዎች አማካኝነት ተለዋጭ ቦታዎችን ያቀረበባቸው በርካታ አጋጣሚዎች የነበሩ ቢሆንም ለአካል ጉዳተኞች የተሰጡ አማራጭ ቦታዎች በዊልቸርና በአካል ድጋፍ ለሚንቀሳቀሱ አካል ጉዳተኞች ተደራሽ አለመሆናቸውን ተረድቻለሁ ብለዋል። በተጨማሪም የገበያ ዕድል ከመፍጠር አንጻርም የተወሰኑት ቦታዎች ለማምረቻ እንጂ ለችርቻሮ ንግድ የማያመቹ መሆናቸውን አቤቱታ አቅራቢዎቹ ለኮሚሽኑ መናገራቸውን አስታውቀዋል። የንግድ ሱቆቹ ከፈረሱበት ከግንቦት ወር 2015 ዓ.ም ጀምሮ መግለጫው ይፋ እስከተደረገበት ጊዜ ድረስ ከ180 በላይ የሚሆኑ ሰላም ለሁሉም የተሰኘ ማህበር አባላት ከንግድ ቦታቸው መነሳታቸውን ኮሚሽኑ ገልጿል። በዚህም ሳቢያ ችግራቸው እንደተባባሰና ሌላ የገቢ ምንጭ ስለሌላቸው ቤተሰቦቻቸውን ለማስተዳደር መቸገራቸውን፣ ጥቂት የማይባሉ አካል ጉዳተኞች ወደ ልመና ለመውጣት መገደዳቸውንም በመግለጫው አክሏል። መንግስት የሚያከናውናቸው የልማት ስራዎችና የሚወስዳቸው እርምጃዎች ኢትዮጵያ ባጸደቀቻቸው ዓለም አቀፍ የአካል ጉዳተኞች መብቶች ስምምነት፣ የኢኮኖሚ፣ የማህበራዊና የባህል መብቶች ዓለም አቀፍ ቃል ኪዳን እንዲሁም ሌሎች የሰብአዊ መብቶች ሕጎችና ሰነዶች መሰረት መብቶችን ያከበሩ ሊሆኑ እንደሚገባ ኮሚሽኑ ጥሪውን አስተላልፈዋል። የከተማ አስተዳደሩ ውሳኔዎችና እርምጃዎች በስራ ላይ ተሰማርተው ቋሚ ገቢ የሚያገኙ አካል ጉዳተኞች ላይ የሚፈጥሩትን አሉታዊ ተጽዕኖ በመቀነስ በሀገሪቱ በሚደረጉ የልማት እንቅስቃሴዎች የንግድ ቦታዎች ለሚፈርስባቸው አካል ጉዳተኛ ነጋዴዎች አካል ጉዳታቸውንና ፍላጎታቸውን ያማከለ ተደራሽና ተመጣጣኝ የሆነ ምትክ ቦታ እንዲያቀርብ ኮሚሽኑ አሳስበዋል። የስራ ዕድል ያላገኙ በብዙ ሺህ የሚቆጠሩ አካል ጉዳተኞች ያሉ መሆናቸውን ከግንዛቤ በማስገባት በስራ ላይ ተሰማርተው የነበሩ አካል ጉዳተኞችን መንግስት እንዲያበረታታና ለሁሉም የአካል ጉዳተኞች ማህበር አባላት ከባቢያዊ ተደራሽነትን በበቂ ሁኔታ የሚያሟሉ ምትክ ቦታዎችን እንዲያመቻች የኢሰመኮ የሴቶች፣ የህፃናት፣ የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር እርግበ ገብረ ሐዋርያ ጥሪ ማቅረባቸው በመግለጫው ተጠቁሟል። የአዲስ አበባ አካል ጉዳተኞች ማህበር ፕሬዝደንት አቶ ገለታው ሙሉ እንደተናገሩት ደግሞ የችግሩ ሰለባ ከሆኑት መካከል በተወሰነ ደረጃ በቂርቆስ ክፍለ ከተማ ምላሽ ማግኘታቸውን ገልጸዋል። በአዲስ ከተማ ክፍለ ከተማና በሌሎች ክፍለ ከተሞች በርካታ ምላሽ ያላገኙ አካል ጉዳተኞች መኖራቸውን የገለጹት አቶ ገለታው የተሰጣቸው ቦታ ለንግድ የማይሆንና ለአካል ጉዳተኞቹ የማይመች እንደሆነ አክለው ገልጸዋል። አካል ጉዳተኞች እንደ ማንኛውም ኢትዮጵያዊ ሰርቶ የመኖር መብት ስላላቸው በአካልም በደብዳቤም ለማሳወቅ፣ ለማስረዳትና ለመጠየቅ መሞከራቸውን የገለጹት ፕሬዝደንቱ በቀጣይ ጥያቄው ምላሽ የማያገኝ ከሆነ ጉዳዩን ወደ ፍርድ ቤት ለመውሰድ አስፈላጊም ከሆነ ችግሩን ሕዝቡ እንዲያውቀው ማህበሩ ሰላማዊ ሰልፍ እንደሚጠራ ተናግረዋል። በሌላ በኩል ደግሞ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በተጠናቀቀው የ2016 በጀት ዓመት ሊያጓጉዝ ካቀደው የተሽከርካሪ ገቢ ጭነት ሲሶውን ብቻ ማሳካቱን አስታውቋል። በበጀት ዓመቱ በሁሉም መለኪያዎች በሚባል ደረጃ ከፍተኛ ውጤት ያስመዘገበው ድርጅቱ ከ3 ቶን በታች የሆኑ ገቢ ተሽከርካሪ ጭነቶችን ከማስገባት አንጻር የእቅዱን 31% ብቻ ማከናወኑን አስታውቋል። ለአፈጻጸሙ መቀነስ በመንግስት ተግባራዊ የተደረገው አዲስ ፖሊሲ ተጠያቂ መሆኑም ተገልጿል። ባለፈው በጀት ዓመት መንግስት በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር እንዳይገቡ መከልከሉ የሚታወስ ነው። በመሆኑም በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ለመግባት ተጭነው ጅቡቲ ቢደርሱም እዛው እንዲቆዩ ተገደው ነበር። በበጀት ዓመቱ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት 2143 ቶን ተሽከርካሪዎችን ለማጓጓዝ አቅዶ ማጓጓዝ የቻለው ግን 677 ቶን ብቻ ነበር። በቅርቡ መንግስት ጅቡቲ ላይ ተቀምጠው የነበሩ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ገብተው ውሳኔ እንዲጠባበቁ ባሳለፈው ውሳኔ መሰረት ተሽከርካሪዎቹ ወደ ሀገር መግባት ጀምረዋል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ ድርጅታቸው በመንግስት ውሳኔ መሰረት ወደ 8000 የሚጠጉ በነዳጅ የሚሰሩ ተሽከርካሪዎችን ከጅቡቲ ድሬዳዋ እያጓጓዘ መሆኑን አስታውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።